አቤል ቤቱ ሰራተኛ ብሎ ያስገባትኝ እናቱ መሆኗን ሲያቅ በዚህ መልኩ ነበር ያዘነው። በድጋሚ እናቱ መሆኗን አውቋል። እስከ ዛሬ እናቱ እንዳልሆነች ነበር የሚያውቀው። በመጀመሪያም እናቴ ነች ብሎ ተቀብሎ ነበር። ግን ደግሞ በሰላም አማካኝነት እናቱ እንዳልሆነች ተረጋገጠ በምርመራም። ይህም ደግሞ የዲኤንኤን ውጤት በመቀየሩ ነበር። በአሁኑ ሰዓት ግን ደግሞ በድጋሚ ሰላም ባላወቀችበት የዲኤንኤን ምርመራ ስለተደረገ አሁን ላይ አቤል ሁሉንም አውቋል። አቤል እስቄ ወንድሙ እንደሆነ እንዲሁም ደግሞ ወይዘሮ ሀገሬ ወይም ደግሞ እናቱ ቤት ውስጥ ያለችው ሰራተኛዋ እናቱ እንደሆነች አውቋል። በጣም አዘነ። እናም ሰላምም እያስመሰለች መሆኑንም አወቀ። አሁን ላይ ሰላም አላስታውስም የምትለው ድራማ እንደሆነም ታውቋል። ምክንያቱም ደግሞ ከዚህም በፊት መቅዲን ደውላ ያክስቷ ልጅ ጠርታ እናም እባክሽን አንድ ድራማ አብረሽ እንድትሰሪ እፈልጋለሁ ትላለች። እሷም እሽ ትላታለች። በነገሮች ሁሉ ይስማሙና እናም አመመኝ ብዬ መውደቅ አለብኝ፣ ማስመሰል አለብኝ፣ አስመስዬ አቤልን ወደ ራሴ መመለስ አለብኝ። አቤል አሁን ላይ እኔ ጋር አይደለም። አሁን ደግሞ በተለይ እቺ የስነ ልቦና ሐኪም የምትባል ሰው እሷን እያገኘ በዛሬ ደግሞ ጸባይም ተቀይሯል። ድሮ የማቀው አቤል አይደለም ስትልም ነበረ። አሁን ላይ በጣም ምክንያቱም አላስታውስም ብላ ብዙ ነገር እያደረገች ነው። አቤል ግን ደግሞ በጣም ተጨንቆ በእኔ የተነሳ ነው ይሄ ሁሉ ነገር የመጣብሽ፣ በጣም ይቅርታም እያለ እየተጸጸተ እየጠየቃት ነበር። ነገር ግን ደግሞ አሁን የዲኤንኤኑ ውጤት ምርመራ ይዞት የመጣው በጣም ከባድ ነው ለሰላም። ሰላም ይሄን ነገር መቼም ይሆናል ብላ አላሰበችም ነበር። እናም ወይዘሮ አገሬ እሺ በቃ ሌላውን እንደፈለግሽ አድርጊ፣ ነገር ግን ደግሞ የዲኤንኤኑ ምርመራ በድጋሚ ማድረግ እፈልጋለሁ ትላታለች። ይሄንማ መቼም አታስቢውም አታደርጊያትም። ይኸውልሽ አርፈሽ ትቀመጭ እንደው ተቀመጭ እያለ ግን እዚህ ቤት መንጥቄ ነው የማወጣሽ ትላትም ነበረ። አየሽ ግን አንቺ እኮ የመጣሽው አንቺም ሆነ ልጅሽ አቤል አሁን ላይ ገንዘብ ሲያገኝ ጊዜ ለዛ ነው ልትበሉ ነው እንጂ የመጣችሁት ለእሱ አስባችሁ አይደለም። እኔ ከልጄ 5 ሳንቲም ፈልጌ አይደለም፣ ግን ደግሞ ልጄን በልጅነቱ ጥዮ እናትነት ፍቅር እንዲያገኝ እፈልጋለሁ። እባክሽን ተይኝ ልጄ፣ አንቺም እኮ ለእኔ ልጄ ነሽ። እባክሽ ወደዛ፣ አንቺ መቼም ልጅ እናቴ ልትሆኚ አትችይም እያለችም ሰላም የአቤልና ስታመንጫጭቃትና እንዲሁም ደግሞ የማይታዘዝ ስራ በይሺ አሁን ቶሎ በይና እቃውን አጥበሽ እንደጨረሽ እንዲሁም ደግሞ ጋቢውን እጠቢ ብርድ ልብሱን እጠቢ እያለች የስራ ጫና ስታደርግባት ነበረ። እናም የአቤል እናት ወይም ደግሞ ሀገሬ እሺ በቃ ችግር የለውም ልጄ እሰራለሁ እያለችም ደግሞ ምን ትመስላለች ነይ እሺ እኔ እፈልግሻለሁ ትላታለች። እናም አቤት ምንድን ነው ብላ ትሄዳለች። ከሶፋ ላይ ልትቀመጥ ስትል ግን ትንሽ ትንሽ ትላታለች። ሶፋ ላይ እንዴት ትቀመጫለች ትላለች። እናም እሺ በቃ እሺ መሬት ላይ ቁጭ በይ። አይ ቁጭ አይደለም ግን ደግሞ የፈለግሽውን ነገር ንገሪ። ቁጭ ማለት አልፈልግም። ይኸውልሽ አቤል ምን ሆኖ ነው ሰሞኑን እንደዚህ የሚያደርገው ትላለች። ምን ሆነ ደግሞ ልጄ ምን ሆነ? ይዛ አስመሳይ። ለነገሩ እኔ አንቺ መጠየቅ የራሱ ምንድን ነው የምታወሪው? ደግሞ አንቺ ልጅ ደግሞ ምን ይሆነናል? እኔን ያቃጥለኛል እንጂ። ቆይ ግን ሰሞኑን ምን ሆኖ ነው እንደዚህ ጸባዩ የተቀየረው? ይኸውልሽ ደግሞ ማነው ጸባዩ የተቀየረበትን አውቄያለሁ። እዚህ አንቺ በማይረባ ምግብ እየሰጠሽ ይኸው ፊት የምን መሰለ ከሰው ጠቆርኩኝ። ምን ያድርግ? ይኸው አቤል ውጭ ውጭ አየ። ይሄ ደግሞ ያንቺ ነው የአንቺ ስራ ነው። በደንብ አሰሪም፣ በደንብ ምግብ አትስጭኝም። በቃ ስጭኝ ደህና ደህና ምግብ እየሰራች ትላታለች። ሰላምም እሷም ሳቅትልና እሺ ትላለች። እንዲህ በእኔ ነው የምስቅ? አይ ልጄ አይደለም፣ በቃ እሺ ምን እንደምትፈልጊው ሂጂ ወደዛ ፊት ላይ አትቁሚ ብላ አሁንም አመነጫጭቃት ትሄዳለች ወደዛ። እናም የአቤል እናት አሁንም ቢሆን ግፉን መከራ ብዙ ነገር እያደረገች ግን ለአቤል ስትል ቁጭ ብላለች። እና እስቄም እባክሽን እናቴ እባክሽን ከዚህ እሳት ቤት ውጭ እባክሽ ብሎ ለመናቴ። ነገር ግን ደግሞ በፍጹም ልጄን ጥዬ አልወጣም፣ ስንት ዓመት ሙሉ የተሰቃየሁበትን ልጄን በስንት መከራ ያገኘሁትን ልጄን እንደዚህ በቀላሉማ ጥዬ አልወጣም ብለውም እምቢ ይላሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እናቱን ባለማወቅ የቤት ሰራተኛ እያደረገው ወጣት አቤልና እንዲሁም ሰላም አሁን ላይ እያስመሰለች ነው ማለት ነው። ምንድነው የምታስመስለው ደግሞ? ከዚህም በፊት እንግዲህ ያለፈውን ህይወቷን ሙሉ ለሙሉ እንደማታስታውስ ለዶክተሩ ቀድማ ስለነገረችው እናም ከመቅዲም ጋር አብረው ተባብረው ይሄን ነገር ስላደረጉ፣ ስለዚህ አቤል ሐኪም ቤት ሄዶ ስትታከም ግን ከዚህም በፊት ያለ ነገር እንደማታስታውስና ከአሁን በኋላ ያለን ነገር ብቻ እንደሆነ ነበረ። እናም በዛ በጣም ተጸጽቶ በጣም ሲያለቅስም ነበረ። ይሄ ሁሉ ነገር እኔ ነኝ እንደዚህ ያደረግኩሽ፣ እኔ ባልከታተልሽ ነው ብሎ ጸጸትን የተጸጸተ ነበር። ነገር ግን አሁን ደግሞ ሁሉንም ሚስጥር ይዞ መጣው የዲኤንኤን ውጤት ነው ማለት ነው። በድጋሚ የአቤልና ወይም ደግሞ የእናቱ ወይም ደግሞ የሀገሬ ቤት ውስጥ ሰራተኛ ሆናለችው የአቤልና የስቄ ወላጅ እናት የዲኤንኤ ምርመራ በድብቅ ተደርጎ ነበረ። የዲኤንኤ ምርመራው በቀጥታ የሚያሳየው አቤል የሀገሬ ልጅና እንዲሁም ደግሞ የስቄ ወንድም እንደሆነ ነው የሚያሳየው ማለት ነው። እናም ይሄን ነገር ግን ሰላም አልሰማችም። ይህን ነገር ስትሰማ ሰላም በቃ የቀብሯ ስነስርዓት ነው የሚደርሰው ማለት ምክንያቱም ይህን ነገር በፍጹም ማለትም አሁን አገር የመጣችው የሆነ ነገር ፈልጋ ነው ከዚህ የመጣችው። ስለዚህ ደግሞ ይህችን ሴትዮ ማስወገድ አለብኝ ብላ ነበር ብዙ ነገር ስታደርግ የነበረው። ነገር ግን ደግሞ እናት እንኳን እንዳልሆነች እያወቀ አቤል ግን ሴትዮዋ ታያት ምስኪን ናት ትስራበት እባክሽን ብሎም ሲለምና ነበር። እሷ ግን ወደውኑ ልብሷን ጠቀላላ እንድትወጣለት ነበር የፈለገችው። እናም የሆነ ቀን እንደዚህ ሰላም ስታስወጣት የነበረ ከዛም አቤል ሲመጣ ግን ልብሷን ይዛ ሴትዮዋ ልትወጣ እያለች ነበረ። እናም ያስቀራታል ማለት ነው። በዛ ሰላም ስለተናደደች አሁን ላይ ድራማውን ጀምራለች። ድራማው ደግሞ የሚያናድደው ነገር መቅዲ መደረቧ ነው። ነገር ግን ደግሞ ሰላም የአቤልን እናት ወይንም ደግሞ ሀገሬ እንደዛ ስትናገራት በጣም የተሳቀቀች ነበር። መቅዲ ቆይ አንቺ ምን ሆነሽ ነው? ሰላም ኧረ ተይ ስነ ስርዓት፣ እኒህ ሴትዮ እኮ በጣም ትልቅ ሰዎች ናቸው፣ ተይ እንደዚህ አታድርጊ ትላለች። እናም የምርመራው ውጤት አሁን ደግሞ ድጋሚ ምርመራ ካላደረግኩ እያለች ነው። ይህን ነገር ደግሞ በጣም ከባድ ነው ትላለች። ምክንያቱም በድጋሚ ከተደረገ አቤል እናቱ እንደሆነች በድጋሚ ካወቀ እና በተለይ ደግሞ ሰላም የዲኤንኤን ውጤት እንደቀየረችው ካወቀ ሰላምን የመጨረሻ እንደሚፈታት ይታወቃል። ምክንያቱም ለዶክተሯ ሲነግራት ነበረ። በጣም ደክሞኛል፣ ከአቅሜ በላይ ከአይምሮ በላይ ሆናብኛለች ሰላም የተባለች በቃ ላይ ሰላም አላገኘውም እያለም ነበር ማለት ነው። በዛ ላይ ደግሞ የነፃነት መጥፋት፣ ነፃነት እንግዲህ እስካሁን ድረስ እንደጠፋች ነው ማለት ነው፣ አልተገኘችም። ምክንያቱም ደግሞ አቤል በሰዓቱ በጥፊ ብሏትኝ ከዛም በኋላ እሷም ያ ወድቃ ነበር ማለት ነው። እሱ ደግሞ በድንጋጤ ሳያት ነበር የወጣው፣ ግን ሞታለች ብሎ በጣም ፈርቶ ነበር የሄደው። ነገር ግን ደግሞ እሷ እንዳልሞተችና ግን ደግሞ ሌላ ቦታ እንዳለች ነው። ግን ፖሊስም ሲመጣ እንዲሁም ደግሞ ሰው ሲመጣ በጣም አቤል እየተሳቀቀ ነበር ማለት ነው። ወይኔ ጉዴ በቃ ተያዝኩኝ፣ በቃ አቤል ልትታሰር ነው። እንዴት ነው የምታሰረው? ልጄን ባቀፍኩበት እጅ ሰው ገደልኩኝ፣ እንዲሁም ጥሩ ነገር የጽድቅ ስራ በሰራውበት እጅ ሰው ገደልኩኝ እያለ ጸጸቶ አላስቀምጠውም ነበር። እንግዲህ ከስነልቦና ሐኪሟ ወይም ደግሞ ከወይዘሮ ማክዳ ጋር የተዋወቁት ማለት ነው ለዚህ ጉዳይ ነበረ። ነገር ግን ደግሞ ሰላም የፍቅር ጓደኛ ሆነች ወይም ደግሞ ቺት እያረገብኝ ነው ብላ ይሄን ነገር ሁሉ ድራማ የምሰራው አቤልና የዶክተር ማክዳ አንድ ላይ ስላሉ።